የካቲት እስኪመጣ ድረስ ቡካዮ ሳካ ድጋሚ አታዩትም ተባለ። ቡካዮ ሳካ የተጎዳበት ወቅት ጥሩ አይደለም ለአርሰናል እምልበት ዋነኛው ምክንያት ምንድን ነው መሰለሽ? አርሰናል እንደገና ማንሰራራት ጀመረ እያልን ነበር አይደለ? Performance wise በጣም ጥሩ ነበሩ። በካራባው ካፕ ላይ እና በፕሪሚየር ሊጉ በተከታታይ ራሱን ክሪስታል ፓላስን ያሸነፉበት፣ የነ ጋብርኤል ሄሱስ እንደገና የአርሰናልን ጎል የማስቆጠር ችግር ለመፍታት መምጣት የሚያሳዩት በጣም ተስፋ ሰጪ ነገር አለ። ስለዚህ as long as ማርቲን ኦዴጋርድ እና ቡካዮ ሳካ create እስካደረጉ ድረስ አሁን እየተነሳበት የሚመስለው፣ እንደገና መልሶ ጥሩ ብቃቱን እያሳየ የሚመስለው ጋብርኤል ሄሱስ ጎሎችን ሊያስቆጥርና የአርሰናልን የድል ጉዞ ሊያመቻች ወይም ሊያሳምር ይችላል ተብሎ ሲጠበቅ፣ በመፍጠር አቅም፣ የግብ ዕድሎችን በመፍጠር አቅም በጣም ጥሩ የሚባለው ቡካዮ ሳካ ተጎዳ ሲባል ወደፊት ለመሄድ ተንደርድረሽ እንደ መያዝ አድርጌ ነው የምወስደው። ተንደርድረሻል እኮ፣ በቃ ወደፊት በቃ ልትይ ነበር እና እንደ መያዝ አድርጌ ነው የምወስደው። ስለዚህ ከዛ አንጻር በጣም ትልቅ ትልቅ ጉድለት ሊሆን ይችላል። ደግሞ በጣም በአጋጣሚ ነው መሰለኝ የነዚህ የሚያመልጡት ጨዋታዎች 10ም ቢሆን ከ10ም እንኳን ያነሰ ቢሆን በጣም ትልልቅ ጨዋታዎች ያልፉታል። ለምሳሌ ከብሬንትፎርድ ጋር የሚደረግ ጨዋታ አለ። ከዛ ከብራይተን ኤንድ ሆቭ አልቢዮን ጋራ ነው። ከዛ ደግሞ በካራባው ካፕ ከኒውካስል ዩናይትድ ጋራ፣ ከዛ በኤፍኤ ካፕ ከማንቸስተር ዩናይትድ ጋራ የሚያደርጉት ጨዋታ አለ። እንደገና ወደ ፕሪሚየር ሊግ ሲመለሱ ደግሞ ከቶተንሃም ሆትስፐርስ እና ከአስቶን ቪላ ጋራ በተከታታይ የሚያደርጓቸው ጨዋታዎች አሉ። እነዚህ ጨዋታዎች ያለምንም ጥርጥር አርሰናል የሚፈተንባቸው ጨዋታዎች ናቸው። ቀላል ጨዋታዎች የምትያቸው አይደሉም። በካፕ ውድድሮችም ቢሆን እንደገና ደግሞ በፕሪሚየር ሊግ ውድድሮችም ቢሆን ጠንካራ አቅም ያላቸውን ክለቦች ለመግጠም የሚገደድበት ነው። ማን ይተካዋል ላይ እኔ የተወሰኑ አስተያየቶች አሉኝ። እኔ ለምሳሌ ማርቲኔሊን በቀኝ በኩል በቀደም ሳየው ብዙም አልጠላሁትም አልሽ አንቺ። አሁን አይደል ላይ የኛ ሀገር አልጠላሁትም performance ምናምን የሚሉ ዳኞች አይተሽ ታውቂያለሽ? እኔ ወድጄዋለሁ። ቆንጆ ነገር ነው ካደረገው ልጁ። በቀኝ እግሩ ስለሚጫወት እዛ ቦታ ላይ ቡካዮ ሳካን ተክቶ እንዲጫወት ከተደረገ በኋላ በጣም አሪፍ ነገር ነው ያደረገው ነው የምለው እኔ። ለመተካት ግን ያው የሚታሰቡት ይሄ በቃ በትክክል ተፈጥሯዊ የሆነ replacement የምታስቢ ከሆነ አንድ ራሂም ስተርሊንግን ነው የምታስቢው። ለእኔ የሚታየኝ እንደ በቀደሙ የሚጫወት ከሆነ ማርቲኔሊ እዛው ቦታ ላይ ቢቀጥል ነው የምመርጠው እኔ። ከዛ ካልሆነ ግን ራሂም ስተርሊንግ ነው። ማንንም ብታደረጊ ግን በቀላሉ ቡካዮ ሳካን መተካት አይቻልም። አርሰናል የሚወቀስበት አንደኛው ነገር ቡካዮ ሳካ እንዲህ ያለ ነገር ቢገጥመው እሱን የሚተካ ተጫዋች በሚገባ አለማዘጋጀቱ ነው ተብሏል። ቀላል አይደለም የቡካዮ ሳካ ጉዳት እና ቡካዮ ሳካን መተካት በጣም ቀላል ነገር አይደለም። አርሰናል ትልቅ ፈተና ገጥሞታል። ይህንን ፈተና እንዴት ይወጣዋል የሚለውን ነገር አብሮ ማየት ነው። ደግሞ ቅድም እንዳልነው ማሸነፍ፣ ጋብርኤል ሄሱስ ጎል ማስቆጠር ምናምን ብቻ ሳይሆን ከሱ ጋር የሚፎካከሩት ክለቦች ለምሳሌ ቼልሲ እንደገና ነጥብ ጣለለት። ቼልሲ ላይ የበለጠ ተጠግቷል። ከሊቨርፑል ጋር ያለው የነጥብ ልዩነት እንዳይሰፋ አድርጓል አርሰናል። በቃ የሆነ መነሳሳት የሚመስል ነገር ላይ ሲመጣ አንዱን ዋናውን ሲነጠቅ ትንሽ ከባድ ነው tackle ለማድረግ። ግን ያው መንገድ መፈለግ የስራው አካል ስለሆነ መንገድ ፈልጎ ማሳየት አለብን